ውድ ተመልካቾቻችን፣ ዛሬ ደግሞ ይህን የመሰለ የቡላ ፍርፍር አሰራር ከኢትዮ ሼፍ ይዘንላችሁ መጥተናል። አብራችሁን ከቆያችሁ እንዴት ልንሰራው እንደምንችል እናያለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ተከታታዮች፣ ዛሬ ደግሞ እኔ ሼፍ ቢኒያም ቸሩና ወንድሜ
እኔም ሼፍ ማርቆስ ቸሩ። እንግዲህ ዛሬም እንደተለመደው በአይነቱ ለየት ያለና ቀለል ያለ የምግብ አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ በብዙ ታተርፋላችሁ። ዛሬም እንግዲህ እንደተለመደው ለቁርስ የሚሆን ቀላልና ፈጣን የሆነ ምግብ ይዘንላችሁ መጥተናል።
ቀላልና ሁላችሁም ልትሰሩት የምትችሉ ቀላል ግን ለየት ያለ የምግብ አሰራር ይዘን መጥተናል ከኢትዮ ሼፍ። እንግዲህ የምንሰራውን ነገር ለማየት አብራችሁን መቆየት ብቻ ነው ከእናንተ የሚጠበቀው። ቤተሰብ ሁኑ። በዩቲዩባችንን subscribe በማድረግ እንዲሁም ቲክቶካችንን follow በማድረግ በተለያዩ ስልኮቻችን ላይ application ኑን በማውረድ የኢትዮ ሼፍን መተግበሪያ አውርዳችሁ ቤተሰብ መሆን ትችላላችሁ። የተለያየ አይነት የምግብ አሰራርን እዛ ላይ ስለምንለቅ ማለት ነው።
እውነት ነው። ስለዚህ ዛሬ ለተመልካቾቻችን አብረውን ከቆዩ ምን ይማራሉ ወይንም ደግሞ ምን ያያሉ?
ዛሬ ደግሞ የምንሰራላችሁ ተመልካቾቻችን የቡላ ፍርፍር ነው።
ኦ፣ ቡላ ፍርፍር።
ቡላ ፍርፍር። አዎ፣ አዎ፣ ራሱ ቡላው ፍርፍር ሆኖ ነው የሚቀርበው።
እንጀራ የሌለው ፍርፍር። በጣም
ከዚህ በፊት ከተለመደው ለየት አድርገን እንሰራዋለን ማለት ነው። ይህንን ለመስራት የሚያስፈልጉን ግብአቶች አሉ እዚህ ጋር።
እስኪ አስተዋውቀንና ከእነሱ እንጀምር።
አዎ፣ እነሱን በማስተዋወቅ እንጀምራለን። እዚህ ጋራ ኮረሪማ አለን፣ ጨው አለን፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ በርበሬ፣ ቡላ ዱቄትና ውሃ እንዲሁም ትንሽ ዘይት ያስፈልገናል።
በጣም አሪፍ።
ይህንን ተጠቅመን እንግዲህ ቡላ ፍርፍር እንዴት እንደሚሰራ ለተመልካቾች እናሳያለን ማለት ነው።
በጣም አሪፍ። ስለዚህ በቀጥታ ወደ አሰራሩ እንግባ ማለት ነው።
አዎ።
እባክህ።
መጥበሻችን እስኪግልልን ድረስ ሽንኩርታችንን chop አድርገን ወይንም በደንብ አድቅቀን እንከትፋለን ማለት ነው። ልክ እንደ ፍርፍር ሶስ ከዚህ በፊት የሰራነው የፍርፍር ሶስ አሰራር አለ። ልክ እንደሱ አድርገን መመልከት ይችላሉ።
ሶሱን እዛ ገብቶ መመልከት ይችላሉ ማለት ነው።
ልክ በዛ መልኩ ነው የምንከትፈው። ሙሉ ዝግጅቱን እንግዲህ እንደምትመለከቱት በጣም መድቀቅ አለበት ሶስ ስለሆነ ፍርፍር እንዲልልንም ሽንኩርታችንን በዚህ መልኩ ከከተፍን በኋላ መጥበሻችን ሲግልልን ዘይት አድርገን
ስለዚህ ምን ያህል ዘይት እንጠቀም?
ትንሽ ወዝ ስለሚፈልግ 2 የሾርባ ማንኪያ የሚያክል ዘይት ያስፈልገዋል ማለት ነው።
Okay፣ እንግዲህ ተመልካቾቻችን እንደምታዩት 2 የሾርባ ማንኪያ የሚያክል ዘይት ተጠቅመናል ማለት ነው። እንግዲህ በመቀጠል ደግሞ ቀጣዮቹን ግብአቶች እያስገባን እንቀጥላለን ማለት ነው።
እንቀጥላለን። እሱ እስኪገልልን ድረስ መጥበሻችን ቲማቲማችንን ድቅቅ እናደርጋለን።
ፍሬውን አናወጣም ማለት ነው።
ፍሬው ሳይወጣ ልክ እንደ የፍርፍር ሶሱ አይነት ማለት ነው።
በጣም አሪፍ።
መቀጥቀጥ ይችላሉ ወይ መፈቅፈቅ ይችላሉ።
መፍጫም ካለ ደግሞ
መፍጫም ካለ በመፍጫ በጣም መፍጨት ይችላሉ። ግን እኔ ቡላው ፍርፍር እንዲልልኝ ስለምፈልግ በደንብ እንዲደቅ አልፈልግም።
Okay።
ስለዚህ በዚህ መልኩ ነው የምከትፈው ማለት ነው።
በጣም አሪፍ። ስለዚህ አሁን ዘይታችን ስለጋለልን
ሽንኩርታችንን እንጨምራለን
መጨመር እንችላለን ማለት ነው። ስለዚህ እኔ ልጨምር ወይንስ?
ጨምረው፣ ሽንኩርቱን ጨምረውና
እንግዲህ በምታዩት መልኩ ሽንኩርታችንን ጨምረን እናቁላላለን ማለት ነው። ትንሽ ጠበስ ካለልን በኋላ እንግዲህ ቀጣይ የሚሆነው በርበሬ ነው አይደለ? የምንጠቀመው በርበሬያችንን ነው የምናሸው ሲበስልን ሽንኩርታችን።
አዎ፣ ትንሽ አዎ፣ ተመሳሳይ ከዚህ በፊት እንደሰራነው የበርበሬ የጾም ፍርፍር አይነት አሰራር እሱን ነው የምንደግመው። ግን ፍርፍር እንዴት ነው ቡላውን የምናፈረፍረው የሚለውን ከዛ በኋላ ማለት ነው።
የምናየው ይሆናል
2 ፍንካች ነጭ ሽንኩርት ያስፈልገናል። እሱንም በደንብ ድቅቅ አድርገን እንከትፈዋለን ማለት ነው። በዚህ መልኩ አድርገን ትንሽ እንዲደቅ ስለሚያስፈልግ በዚህ መልኩ እንዲደቅልን እናደርጋለን። የተፈጨም ካላቸው ይቻላል። ብዙ ጊዜ መኖሪያ ቤት ውስጥ የተፈጨ ስለሚዘጋጅ የተፈጨ ነጭ ሽንኩርት ካለ አንድ የሾርባ ማንኪያ መጠቀም ይችላሉ።
በጣም አሪፍ። ስለዚህ አሁን ሽንኩርታችን ጠበስ ብሏል።
ሽንኩርታችን በቂ ነው። ስለዚህ አሁን እዚህ ላይ አንድ የሻይ ማንኪያ እንደዚህ ሞላ ያለ በርበሬ እንጨምራለን።
ስለዚህ
እሱን ጨምረን እንደዚህ እናዋህደዋለን።
በደንብ አድርገን እናቁላለዋለን ማለት ነው። ጥብስ እስኪልን ድረስ በርበሬው።
እንደምትመለከቱት እንግዲህ ሽንኩርቱና በርበሬው በደንብ ተዋህዷል።
ጥብስ ብሏል። ስለዚህ ቲማቲማችንን
በመቀጠል ቲማቲማችንን እንጨምራለን።
በጣም አሪፍ።
እንደምትመለከቱት በጣም የሚያምር color ይዟል። More ቲማቲሙ ደግሞ እየበሰለ ሲመጣ የራሱ የሆነ texture ይዟል ማለት ነው።
እውነት ነው።
እንደምትመለከቱት ተመልካቾች ቅባቱን እየተፋ ነው ያለው እና የሚያምር ወዝ አለው፣ የሚያምር color አለው እና አሁን already ስለበሰለ ቲማቲሙም ሽንኩርቱም ነጭ ሽንኩርቱ ከነሱ ጋር ትንሽ እንዲጠበስ ነጭ ሽንኩርቱን እንጨምራለን ማለት ነው።
በጣም አሪፍ።
ከዛ ይሄ ትንሽ ይጠበስልንና ውሃ ጠብ ጠብ እያደረግን እናቁላለዋለን። በመቀጠል ቀምመን ቡላችንን አፈርፍረን እናቀርበዋለን ማለት ነው። እንግዲህ እንደምታዩት የሚያምር color ሆኗል። አሁን ይሄ በዚሁ ላይ እንዳለ እንቀምመዋለን። ከዛ በኋላ ከልሰን እናፈረፍረዋለን ማለት ነው። መጀመሪያ ጨው 2 ቁንጥር የሚያክል እንጨምርበታለን። በመቀጠል ኮረሪማ ቡላ በጣም ነው ኮረሪማ የሚወደው።
በጣም።
ስለዚህ እሱንም እንደዚህ 2 ቁንጥር የሚሆን እናደርግበትና በደንብ እናዋህደዋለን። ሽታው አሁን አሁን መጣ በጣም የበለጠ።
በጣም ነው የሚጣፍጠው። እንግዲህ ተመልካቾቻችን ይህንን ራሱን ቁሌት ውሃ ከልሰው እንጀራ አድርገው ፍርፍር አድርገው መብላት ይችላሉ።
መጠቀም ይችላሉ።
የእንጀራ ፍርፍር፣ ስጋ ጠብሰው ደግሞ እንዲሁ ጨምረውበት የጥብስ ፍርፍር ማድረግ ይችላሉ።
አዎ፣ ቋንጣም አድርገው።
ቋንጣም አድርገው ቋንጣ ፍርፍር መጠቀም ይችላሉ። እንደዚህ ቆንጆ የሆነ ቁሌት መስራት ነው የሚጠበቅባቸው ማለት ነው፣ እነዚህን ሁሉ የፍርፍር አይነቶች ለመስራት።
ይሄ
ስለዚህ አሁን እንከልሰውና ለቡላችን እናዘጋጀው ማለት ነው።
በጣም ጥሩ። አሁን ይሄ ለሁሉም አይነት ማርቆስ እንዳለው ለሁሉም አይነት ምግብ የሚሆን ነው። መስራት ከፈለግን በነገራችን ላይ ይሄንኑ ረዘም አድርገን ብንሰራው ልክ እንደ ሽምብራ አሳም አይነት ወጥ መስራት እንችላለን።
መስራት ይቻላል።
አዎ። ስለዚህ በዚህ መልኩ ከከለስነው በኋላ ትንሽ እስኪንተከተክ እንተወዋለን።
በደንብ ከተንተከተልን በኋላ ቡላችንን አድርገን እናፈረፍረዋለን ማለት ነው።
ከተንተከተከ በኋላ እናፈረፍረዋለን ማለት ነው።
እናንተ በየቤታችሁ ያላችሁን ሙያ በምትሰሩት በምታውቁት ልክ ሰርታችሁ ቪዲዮ ተቀርጻችሁ በዩቲዩብ ቻናላችን እንዲሁም በቲክታክ ገጻችን ላይ ብትልኩልን እኛ ከእናንተ ወደ ራሳችሁ በመላክ አወዳድረን የምንሸልማችሁ ይሆናል። ሁላችሁም የምትሰሩትን ቪዲዮ ለእኛ በመላክ መወዳደር ትችላላችሁ። Bio ኣችን ላይ በመግባት ደግሞ link ኡን ማግኘት ትችላላችሁ። የምትልኩበትን link ማግኘት ትችላላችሁ። ዩቲዩባችንን subscribe በማድረግ ቲክቶክ ገጻችንን ደግሞ follow በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ሁሌም ቢሆን ከኛ ጋር ስትሆኑ በብዙ ታተርፋላችሁ። እናመሰግናለን።
እንደምታየው አሁን በቅቶታል፣ ተቁላልቷል። ስለዚህ አሁን ተራው የቡላ ነው። ቡላችንን ጨምረን ደግሞ እናፈረፍረዋለን ማለት ነው።
በጣም አሪፍ።
ቢያንስ 3 የሾርባ ማንኪያ የሚያህል እናደርግበትና አይተን እንደ እርጥበቱ እንጨምራለን ማለት ነው።
ሻይ ነው፣ ሻይ ማንኪያ ነው።
ትንሽ ስለሚያንሰው እንጨምራለን። መታሸት ስለሚፈልግ በደንብ አድርገን
እናማስለዋለን ማለት ነው።
እናሸዋለን። እዚህ ላይ ከተፈለገ ቅቤ ወይንም ደግሞ የጾም ቅቤ አድርገው መጠቀም ይችላሉ።
በጣም አሪፍ። ስለዚህ አሁን ይሄ እየበሰለ ሲሄድ እየተፈረፈረ እየተፈረፈረ ይመጣል ማለት ነው። በጣም አሪፍ። Proportion ካልሆነ እንደ መፈርፈር ሁኔታውና ወይ በጣም ይደርቃል ወይንም ደግሞ በጣም ይላላና የሊጥነት ባህሪ ያመጣል።
ወይ ደግሞ
ስለዚህ ስትጠቀሙ proportion ማድረጋችሁን እንዳትረሱ። እንደፈለጋችሁ ደግሞ በቤተሰባችሁ ቁጥር ልክ አሳድጋችሁም አሳንሳችሁም መጠቀም ትችላላችሁ ማለት ነው። ይህ የተሰራው ለአንድ ሰው የሚበቃ size ነው የተሰራው። እናንተ በፈለጋችሁት መጠን ማሳደግም እንግዲህ ማሳነስም ይችላሉ ማለት ነው።
እንደሚመቻችሁ እንደ ቤተሰባችሁ ብዛት ተጠቀሙ።
በጣም አሪፍ።
እንግዲህ ተመልካቾች እንደዚህ እንደምታዩት ፍርፍር ብሎልናል። ከዚህ በላይ ከደረቀ ላይበላልን ስለሚችል ከዚህ በላይ እሳት ላይ በቆየ ቁጥር እርጥበቱን ሲያጣ እየደረቀ ነው የሚመጣውና ይሄ በጣም ቆንጆ ሁኔታ ነው ያለው።
አሁን በቂውን የመብሰል ደረጃ
ስለዚህ እናቀርበዋለን። እንግዲህ ተመልካቾቻችን ይህን የመሰለ የቡላ ፍርፍር ከኢትዮ ሼፍ ይዘንላችሁ መጥተናል። በቀላሉ በቤታችን ማዘጋጀት የምንችለው የቡላ ፍርፍር አይነት ነው። እናንተም ሰርታችሁ እንድትጠቀሙ የእኛ ግብዣ ነው። በጣም ሲታይ የሚያምር ነው፣ አልደረቀም፣ ፍርፍር ያለ ነው። ስለዚህ በቤታችሁ እንድትጠቀሙት ግብዣችን።